ምንድን ነው አቀርቅሮ መዋል? ደብተራ ይመስል መጫር።
ስንት ጊዜ ልንገርሽ፣ ድርሰት እየጻፍኩ ነው። እኔ ከዚህ ውጪ ምንም አይነት ህይወት የለኝም ፈጽሞ።
ይሄ ትልቅ እርግማን ነው፣ ትልቅ እርግማን።
ይሄ ለእኔ ስራ ነው፣ ስራዬ ነው።
ስራማ የሚሰራው አጥቶ ተቀምጧል። አንተን የመሰለ የተማረ ልጅ እያለኝ ይህንን ያህል ጊዜ የደከምኩበት ሀብት እንዲሁ መና ሊቀር አይደለም።
መና አይቀርምማ፣ ግድ የለሽም። ሰራተኛ ተቀጥሮ ይሰራል።
ትልቅ ትኩረት ካላረክበት፣ ሆቴሉንም ካልተቆጣጠርከው መክሰሩ አይቀርም። መኪናዎቹንም ካልተከታተልክ የሚሆን ነገር የለም።
እኔ እንግዲህ የተቻለኝን ነገር ሁሉ እያደረግኩ ነው ያለሁት አይደል እንዴ?
በል ለማንኛውም አጎት መጥቷል፣ ና እናናግረው።
ይቅርታ፣ ሰዓት ስንት ነው? አይ ተጠራጠርኩና ነው። ምናልባት የኔ ሰዓት ችግር ካለበት ብዬ ነው እኮ። የኔም እኮ ከ20 ነው። አይገርምም? ይቅርታ፣ ሰዓት ይዘሻል? ከ20 አሁንም ሰዓት ይዘሻል?
አረፈድኩ እንዴ?
አዎ፣
20 ደቂቃ እኮ ናት።
20 ሰከንድም ቢሆን ያው ነው።
ምን ሆነሃል? ስራ ነበረብህ?
እንዴት ስራ ፈትነኝ እንዴ?
20 ደቂቃ ነው ያረፈድኩት።
አውቃለሁ። 20 ደቂቃ 20 ደቂቃ ማለት እኮ በጣም ብዙ ነው። ለምሳሌ አንድ የተጋገረን ዳቦ 20 ደቂቃ ቀድመሽ ብታወጪ ሊጥ ነው። 20 ደቂቃ ዘግይተሽ ብታወጪ ደግሞ ያራል በሰዓቱ ካልሆነ።
ድሮም የዳቦ ጋጋሪ ነገር።
አርፍደሽ መተሽም ትሳደቢያለሽ እንዴ?
20 ደቂቃ ረፈደች ብሎ ይነጫነጫል።
ድሮም ዳቦ ጋጋሪ።
እንሂድ በቃ
ጥሩ።
ተመለስ በቃ።
እሺ።
እኩዮችህ ከራሳቸው አልፈው ቤተሰብ አፍርተዋል። ልጅም ወልደው እየኖሩ ነው።
ይኸውልህ አጎቴ፣ እነሱ የራሳቸውን ህይወት በፈለጉት መንገድ መኖር ይችላሉ። እኔም የራሴን ህይወት በነፃነት እኖራለሁ።
ተው እንጂ በፋሲል ሞት ተው እንጂ ልጄ፣ በዘራችን የሌለውን ከጥንት ከበፊት ጀምሮ ተከብሮ የኖረውን ቤተሰብ አታስደፍረው።
ይኸውልህ አጎቴ፣
በቃ አሁን ይልቅስ አንድ ቆንጆ ልጅ አይተንልሃል። የኮሎኔል ተሰማ ልጅ፣ አያቷ የጎንደር ሽም ነበሩ። ደጃች ለጥ ይበሉ። ቆንጆ ልጅ ናት።
ግን እኮ እኔ ልጅቷን አላውቃትም።
እሱን ትተዋወቃላችሁ፣ ችግር የለውም። በእኛ ሀሳብ የዛሬ 15 ቀን ሽማግሌ ይልሃል። ከዚያ የዳግሚያ ትንሣኤ ትጋባላችሁ።
አጎቴ።
በቃ አሁን ተወስኗል። አረገኝ እንዲህማ አትይኝ፣ ማንንም እንዲህ አትይኝ።
ደህና ዋል አጎቴ። ደህና እማዬ።
አይምሰልሽ፣ ሲያገባ ይስተካከላል።
የህይወት አቅጣጫ ሁል ጊዜ ከኛ ቁጥጥር ውጪ ነው። ፈልገን እንዳልተወለድን ሁሉ የምንሞትበትን ጊዜ ፈልገን ማድረግ አስቸጋሪ ነው። ምንም ይሁን ግን ህይወት እስካለ ታሪክ አለ።
ምን አይነት ፍቅር ነው መላ መላ አንጀት የሚበላ መላ መላ፣ ኧረ መላ ፍቅር ጠፋ ባገር መላ ያሳጣኸኝ አንተ ልጅ ከአይን የራክብኝ ጠናው ደጅ ከማጣ ባላውቅህ ነበር እንጂ ቀድሞን የሚያዋጣ የሚበጅ ድሮም የሚሆነኝ የሚበጅ
ተመልሰሽ መጣሽ እንዴ?
እባክሽ ሞዛዛ እየሆነ ነው።
ምን ነው ቀረ?
የት አባቱ ነው የሚቀረው?
ታዲያ ለምን መጣሽ? ተጣላችሁ?
20 ደቂቃ ረፈድኩኝ። ከዛ ተኮሳትሮ ሀገር እያዝልኝ ብሎ አይጠብቀኝም።
እንደ 20 ደቂቃ ስላረፈድሽ ይሄ ምኑ ደደብ ነው በእናታችሁ።
እኮ ምኑ ነው በማርያም ሴት አይደለሽ? ሴት አርፍዳ ስትመጣ ነው እንጂ።
20 ደቂቃ እኮ ናት ደግሞ።
በቃ ይቅርብሽ።
እሱ አይለቀኝም።
ወይም ሙልጭ አድርገሽ ስደቢው። እሱ የሚውልበት ቦታ አትዋል። ያኔ እርግፍ አድርጎ ይተውሻል።
ያኔ ስልክሽን ሲቀጠቅጥ አታንሺው። ከዛ በኋላ አይደለም 20 ደቂቃ 2 ሰዓት ብታረፍጂ ይጠብቅሻል።
አሬ ምን መሄድ ነው? ለወንድ ፊት አለማሳየት ነው። ትንሽ ከተጨማለቀ ትተሽው መሄድ በቃ።
ግን ለመሆኑ ምንድን ነው
ሰው ነዋ።
ስራው ማለቴ ነው?
ዳቦ ባለ ዳቦ ቤት።
ባለ ዳቦ ቤት
ባለ ዳቦ ቤት ስትይ ዳቦ ጋጋሪ
ቢሆን ነው። ለመሆኑ ገንዘብ አለው? መኪና አለው?
መኪና የለውም፣ ገንዘብ አለው።
ገንዘብ ቢኖረውም 20 ደቂቃ ከሌለው ምን ዋጋ አለው?
እመቤት የት ናት?
መኝታ ቤት ያው እንደተለመደው የማይታተም ግጥሞቿን እየጻፈች ይሆናላ።
ሃሎ፣ የት ናችሁ? የት ካፌ? መጣው መጣው።
እንዴት ነሽ?
እንዴት ነህ?
ጥሩ እየሄደልሽ ነው?
አዎ፣ ታሪኩ ግን ያሳዝናል። መጨረሻው ምንድን ነው?
ያው ልትደርሽበት አይደለ? አንቺ እንግዲህ ጽፈሽ እንደጨረስሽ ወደ አዲስ አበባ ይዤ ሄጄ ለአንዳንድ ደራሲዎች ያሳያለሁ። በሲዲ የምፈልገዋለሁ።
እሺ፣ ችግር የለም ይደርሳል።
በጣም ነው አመሰግነው።
እሺ።
ምን እየሰራሽ እኮ? ምን አለ ይሄን መጽሐፍ ከምትገዢ ቆንጆ ጆሮ ጌጥ ብትገዢ።
እኔ ልትነግሪኝ ነው የመጣሽው?
ይኸው ሙልጭ አድርጌ ሰድበውና ከዛ ስልክ ሲደውል አላነሳም። ያለሱ ሰው የሌለ መሰለህ? ይሄ ሊጣ
ምን አልሽ?
20 ደቂቃ የቀረው ዳቦ ሊጥ ነው። 20 ደቂቃ ያለፈው ዳቦ ያራል ይበለኝ።
ተጣላችሁ ማለት ነው ከአማ ጋር?
አንቺ ነሽ ደግሞ ገና ለገና ደራሲዎች ያውቃል ብለሽ ከማይሆን ሰው ጋር ያስተዋወቅሽኝ።
እኔ የምልህ ለመሆኑ ልጅቷ ታምራለች?
ማለት
ማለት ዲግሪ ምናምን ዲፕሎማ አለ?
ለመፈቀር ዲፕሎምና ዲግሪ ያስፈልጋል?
ምን ችግር አለ? መማር እኮ አይምሮን ይቀይራል። ይሄ እኮ ነው ድሮም እኛ ችግራችን።
20 ደቂቃ እኮ የአንድን ሀገር ነባራዊ የፖለቲካ ሁኔታ ሊለውጥ ይችላል። እንዴ ቆይ ግን የፖለቲካ አቋሟ ምንድን ነው?
ይሄ አይደል የኛ ችግር። ሀበሻ ሲባል ከኔ ጭምር ችግር አለብን።
እንዴት ነው ነገሩ? እኔ እኮ ቆይ 20 ደቂቃ አርፍዳ መጣች፣ ከዛ ተሳድባ ሄደች።
እኮ ይሄ እኮ ነው የዲሲፕሊን ችግር ማለት። በእኔ አመለካከት ግን እኔ እንጃ ብትቀርብ ነው የሚሻለው።
አገር ሁሉ ሴት ነው። ካልጠፋ ሴት አንተ ሌላዋን ሄደህ አትጠብስም?
እወዳታለሁ።
ዋናው ችግራችን ደግሞ ፍቅር ነው ጓደኞች።
የሀበሻ ችግር ሰዓትም አለመክበር ጭምር። ይሄኔ ሰዓት አክብራ መታ ቢሆን ኖሮ የሁላ ነገር ባልተፈጠረ ነው።
ዋናው ችግራችን ስለ ራሳችን መልካም ነገር አለማወቃችን ነው። አዎ፣ የፍቅራችንንም ሆነ የሀገራችን ጥሩ ነገር አለማውራታችን ነው ችግሩ።
ታዲያ ድሮም ዳቦ ጋጋሪ ትያለሽ። የኔ ቆንጆ፣ ወንድ ልጅ እኮ ክብሩን ስትነኪበት በጣም ነው የሚጎዳው።
እንዴ እኔ መቼ ክብሩን ነካሁት?
በመጀመሪያ ሰዓት አርፍደሽ በመሄድሽ አጥፍተሻል። ተገቢውን ይቅርታ እንኳን አልጠየቅሽውም።
መቼ እድል ሰጥቶኝ ለዛ እንኳን እዚህ ፊቱን በኩርፊያ አንጠልጥሉት።
ታዲያ ድሮም ዳቦ ጋጋሪ እያልሽው
ታዲያ አይደለም እንዴ?
ልትዘረጥጪው ሳይሆን እኮ።
ቆይ ምንድን ነው እሺ ማለት ያለብኝ?
ይኸውልሽ ቀድሞ ነገር ሙያውን አትንኪበት። ከነካሽም ልታከብሪለት ልታጠነክሪው ነው የሚገባው። እስኪ የእሱ ዳቦ ቤት ባይኖር የሰፈሩ ሰው ሁሉ በረሃብ እንደሚያልቅ እኮ ሊያስብ ይፈልጋል እኮ ይሄ ልጅ አይደል እንዴ? ለዛ ደግሞ አንቺ ታስፈልጊዋለሽ። ያኔ ካጠገቡ እንድትርቂ አይፈልግም።
20 ደቂቃ ማርፈዷ ለእሷ ምን እንደሆነ ታውቃለህ?
ምንድን ነው?
ፈተና ነው። ሴት ልጅ ምን ያህል እንደምትወዳት ማረጋገጥ የምትፈልገው በእንደዚህ አይነት አጋጣሚ ነው። አንተ ግን ተመለስ ስላለች ብቻ መሀል ሜዳ ላይ ትተሃት ተመለስ።
ታዲያ ምን አጠፋው?
የምትወዳት ከሆነ የዛሬ ጥፋቷን ማለፍ ነው ያለብህ።
20 ደቂቃ አርፍዳ?
አዋ፣ እንዲያውም 20 ደቂቃ አርፍዳ ስትመጣ በፈገግታ ነበር መቀበል የነበረብህ። ፈገግታ ብቻ አይበቃም። እንኳን 20 ደቂቃ 20 ዓመት እንኳን እሷን መጠበቅ እንደማይሰለች ነበር መናገር የነበረብህ።
በንጋታው 30 ታድርገዋለች።
ለምን ሴት ልጅ ከወንድ ልጅ እጥፍ የሚያስብ አንጎል አላት። በንጋታው ከ10 ደቂቃ በፊት ቦታው ላይ ትደርሳለች።
እኔ ግን
አምሼው የምትወዳት ከሆነ ታገሳት፣ ተንከባከባት፣ ፍቅር ስጣት። መሀል መንገድ ላይ ተመለስ ስላለች ብቻ ትተሃት አትመለስ። ስሜቷን ለመረዳት ሞክር። እያዳመጥከኝ ነው?
እሺ። አንተስ መቼ ትመጣለህ?
እኔ ጽሁፌን ጨርሻለሁ። እንግዲህ ያ ምናልባት ነገ ወይ ከነገ ወዲያ ልመጣ እችላለሁ።
እሺ፣ አሁንስ ምን ላድርግ?
ነገርኩ፣ የምትወዳት ከሆነ ታገሳት አልኩ። አምሽ አምሽ፣ ቻው ቻው፣ እደውልልሃለሁ። እሺ። አጎቴ ያጨልኝ ልጅ አየኋት። ቆይ አንድ ጊዜ ቻው ቻው። አይ ታዲያስ የኮሎኔል ተሰማ ልጅ ነሽ አይደል?
አዎ።
አያትሽ ደጃዝማች ነጩ በሉ።
አዎ፣
እኔ አንዷለም እባላለሁ።
አውቃለሁ።
ለነገሩ እኔም አውቅሻለሁ። ልሸኝሽ?
እሺ፣ ደራሲ ነህ አይደል?
ያው በምን አወቅሽ?
እንኳን እኔ ድፍን የጎንደር ሰው ያውቅ የለ።
መጽሐፍ ማንበብ ትወጃለሽ ማለት ነው።
አልፎ አልፎ።
በዓሉ ግርማን ታውቂዋለሽ?
ማን ነው? ለነገሩ እኔ ብዙ ሰው ያውቀኛል እንጂ እኔ ብዙ ሰው አላውቅም።
ወደዛ ነው የምትሄጂው አይደል?
እሙዬ ታዲያስ እንዴት ነሽ?
ወይ አለ፣ እንዴት ነህ? ሰላም ነው አለሁልህ።
አለሁ።
ግቢ እባክሽ፣ ትኩስ ዳቦ ልጋብዝሽ።
አይ አልፈልግም። አንተ ግን ያ ጓደኛ ይመጣል እያልክ
ማን
ደራሲው ነው አንዱ አለም መኮንን።
ሳይቸግረኝ ጓደኛዬ ነው አልኩሽ። ጭቅጭቅሽ አለቃለኝ። ይመጣል።
እሺ።
አሁን ልጠይቂኝ ነው የመጣሽው?
አይ አይ አይ፣ አሁን እንኳን ስለ አንተና ስለ ራይል ላወራ ነው አመጣጤ።
በቃማ አንቺ ተመለሽኝ ልሂድ።
ተመለስ። አጎትህ ነግሮ የለ
አይ አጎቴ ያለውን ነገር እንኳን ተይው
እንዴ? ምንድን ነው ተይው ማለት?
እንጂ ፍጹም አላገባም። እሷን አግባ ከምትሉኝ አንገት ላይ ገመድ አስገባ ብትሉኝ እመርጣለሁ።
ምን ነው ቆንጆ አይደለችም?
ቆንጆ ብትሆን ምን ዋጋ አለው? መልኳ ሳይሆን አስተሳሰቧ ቆንጆ ቢሆን ነበረ ጥሩ።
ታዲያ ሽማግሌ ተዘጋጅቶ
አይ አይሆንም፣ አይሆንም። ባይሆን ሌላ ልጅ ብትሆን ይሻላል። እቺ የመጽሐፍ ዘራ ባጠገቡ አልፎባት ማታውቅ እኔ እሷን በፍጹም አላገባም።
በል እሺ። ለማንኛውም ከአጎትህ ጋር እንነጋገርበታለን።
እሺ እሺ፣ በቃ ግቢ። እኔ አሁን ልሂድ።
እሺ፣ ገንዘብ ይበቃል አያንስም?
ኧረ ይበቃኛል። ከበቂ በላይ ነው ያዝኩት።
በል እሺ፣ በል ሰላም ተመለስ።
ሰላም ሁኚ፣ ደህና ቆየኝ እናቴ። እሺ፣ ቻው ቻው።
አሜን አሜን። ቻው።
ሰዓት
2 ደቂቃ ነው ያረፈድኩት። ይቅርታ።
ችግር የለም። 2 ዓመትን መቆየት ትችያለሽ። ጠብቅሻለሁ።
ሽሙጥ መሆኑ ነው።
የምን ሽሙጥ? ሻይ ቡና? ለእኔ ስፕራይት፣ ለአንቺስ?
ሻይ። እሺ።
እሺ
ስራ
ጀመርሽ?
ምን ማለት ነው?
አንቺ ምን ማለትሽ ነው?
አይ ያው ያንተ ዳቦ ቤት ባይኖር የሰፈሩ ሰው ጉድ ይፈላበት ነበር ብዬ ነው።
ምን የኔ ዳቦ ቤት ባይኖር ምን ይሆናል? የኔ ባይኖር የነ ግርማ አለ። የነ ግርማ ባይኖር የነ ሙስጠፋ አለ።
ግን የእናንተ ዳቦ የተለየ ነው። የሰፈሩ ሰው ይወደዋል።
የሰፈሩ ሰው ተይው እባክሽ፣ ገደል ይግባ።
ማን ነው ገደል የሚገባው እንዴ?
የሰፈሩ ሰው
ምን ማለት ነው? አክስቴም እኮ የሰፈር ሰው ናት።
እሳቸውም ማለት አይደለም፣
ታዲያ ማንን ነው?
ሌላውን የሰፈር ሰው
ምን እኮ እነ እትዬ የሺ፣ እነ እማማ ቦጋለች፣ እነ ጋሽ ለማ፣ እነ ዮካቤድ ስንቱ የሰፈር ሰው ገደል ይግቡልህ።
ይግባ። ታዲያ
ድሮም ዳቦ ጋጋሪ።
ተይ እንጂ አንቺ እንዴ፣ ካለ ስድብ ሌላ ነገር አታውቂም እንዴ? እኔ ነኝ ጥፋተኛው እዚህ ቁጭ ብዬ የምሰደበው።
ሂድ አንካሳ ዶሮ ሳትቀድም ወደ ቤት ግባሽ።
ድሮም ከማትረባ ሚስት ቤት ገብቶ መተኛት ይሻላል።
ድሮም ዳቦ ጋጋሪ።
የት ልትሄጂ ነው?
ሂድና ትራስን ታቅፈህ ተኛ። እሺ።
ሂጂ ታዲያ። ካላንቺ ሴት የሌለ መሰለሽ እንዴ? ሁለተኛ ይቺ ልጅ ባገኛት እኔ የሞትኩ ነኝ ማለት ነው።
ሁለተኛ እሱን አገኘው ማለት እኔ ማረባ ነኝ ማለት ነው።
Hello።
ልታናግረኝ ትችላለህ? ትራስን አቅፈተኛ ትራስ ሚስት ይሁን ትለኛለች።
ምን አይነት ሰው ነህ? ሴት ልጅ እኮ በቀጥታ ጥፋቷን አትናገርም። እሷ የተናገረችውን ነገር ለማረም ነበር የመጣችው። አንተ ደግሞ ሁሉን ነገር አበላሸው።
እንዴት
ዳቦ ጋጋሪ ወዘተ ብላ ስለተናገረችህ ዛሬ ልትመካብህ ስትመጣ
ነው እንዴ? እኔ እኮ ድጋሚ ልትሰድበኝ መስሎኝ ነው።
ከወደድካት ጊዜ ስጣት። ሴት ልጅ ጊዜ ሰጥቶ በግልጽ ሲያወያዩት ሁሉ ነገር ግልጽ ይሆናል። ያኔ ሳታወሩ በአይን ብቻ ትግባባላችሁ።
አይ አይ አይ፣ እኔ ግን የሚሆን አይመስለኝም። የእሷ ነገር እዚህ ላይ ቢበቃ ይሻለኛል።
ካልክ ጥሩ።
አዎ በቃ ብያለሁ።
በል እሺ፣ እኔ በቃ ወደ አዲስ አበባ እየመጣሁ ነው። ስገባ እደውልልሃለሁ። እሺ ቻው።
ምን ተፈጠረ ንገሪ። ትዕግስት ትዕግስት እኮ የሚባል ነገር የለሽ። እሱ በስሜታዊነት ገደል ይግባልና አንቺ ከሱ ብሰሽ ትገኛለሽ እንዴ? እሱ እኮ ምናልባት ትላንትና ስለተናገርሽው ዛሬ እንዳትደግሚለት በማለት ነበር ያጣጣልሽ። አንቺ ግን ከሱ ብሰሽ ተገኘሽ። ትዕግስት አጣሽ ሪቹ።
እንዴ እኔ እኮ አፋፌን እያለኝ ስናገር እንዴት አድርጌ ነው የምናገረው? እኔማ እንዳልሽኝ ልለው ነበረ።
አሁንማ ነገሩ ወደ ሌላ ለወጥሽው። በመጀመሪያ አይሆኑ ጭካኔ ጨከነሽ፣ ትልቁ ኩራቱን ጣልሽበት። ወንድ ልጅ የሚሰራው ሲደነቅለት ሙያው ከዓለም ሁሉ የሚበልጥ መሆኑን ካላወቀ ህይወቱ ስስ ትሆናለች። ሙያውን ሰድበሽ ከዛ በኋላ ጥላቻው ነው የሚያየለው። ንግግሮችሽን ባስታወሰ ቁጥር የበታችነት ይሰማዋል። ያኔ አብሮሽ ሊኖር አይፈልግም።
በቃ ይቅራ እንዴ! ወንድ የጠፋ መሰለሽ እንዴ?
እርግጠኛ ነሽ? ይቅር እንዳልሽ።
ይቅር።
እርግጠኛ በመሆን በወር ውስጥ ማተሚያ ቤት ይገባል። እየሰማኝ ነው?
አይ።
ምን ሆነሃል?
አይ ምንም።
ስለ እሷ ነው የምታስበው አይደል?
ስለማ?
ስለ ራሔል።
አይ አዎ።
ለምን ልብህን አትከተልም? አፍህ የሚናገረው ሌላ፣ ልብህ ግን ከእሷ ውጭ በፍጹም ማሰብ አይችልም።
ምን ይሻለኛል?
ጊዜ ስጣት፣ ትኩረት። ሴት ልጅ በቂ ጊዜና እንክብካቤ ካገኘች ሌላ ካንተ ምንም ነገር አትፈልግም። ገንዘብ ወይም ደግሞ ሌሎች ነገሮች ከዛ ቀጥሎ የሚመጡ ናቸው ለሴት ልጅ። ፍቅር፣ ፍቅር ብቻ።
ፍቅር ብቻ።
ቆይ እንደውም ለምን ይዛት ከከተማ ወጣ አትልም?
ወጣ አትልም? ስራዬስ?
ስራህንማ ለጊዜው የሆነ ሰው ሸፍኖ ይሰራል
እኮ ማ
አይደለም፣ እኔ እሸፍንልሃለሁ። አንተ ብቻ ወጣ ብለህ ዘና ብለህ ፍቅርህን አስተካክላለህ።
የት ነው ወጣ ምለው?
ሶደሬ ላንጋኖ የሆነ መዝናኛ ቦታ።
አይ ይቅርብኝ። እምቢ ብትለኝስ? አልሄድም ብትለኝስ?
እስከ ዛሬ ድረስ ትታ ለመሄድ በቂ ምክንያቶች ነበራት፣ ግን አልሄደችም።
እምቢ ብትለኝ እኔ ማሰብ አልፈልግም። ብትኮራብኝስ? ወጣ ብለን እንዝናና ስላት ብትኮራብኝስ?
ትኩራ ትኩራ እንጂ ዋናው ነገር እሱ አይደለም እንዴ?
አይ ይቅርብኝ። እምቢ ማለቷን ማሰብ አልፈልግም።
ሪቾ አንቺ እሰይ እንግዲህ ጀመረሽ።
ተይኝ።
እኔማ ተውሻለሁ፣ ግን አንቺ እስከ መቼ ነው እንደዚህ የምትሆኚው? አሁን ቆይ እዚህ ቤት ውስጥ ተቀምጦ ለማልቀስ ነው ወይ ቢቀርብሽ፣ ወይ ደግሞ ሄዶ ማናገሩ መፍትሄ ይመስለኛል።
ተይኝ አልኩሽ እኮ።
ይልቁኑ ኩራቱን ተይና ሂጂና አናግሪው።
ሂጂና አናግሪው።
አዎ ሂጂና አናግሪው።
ደግሞ ተወደድኩኝ ብሎ አናቴ ላይ ይውጣ።
አይመስለኝም፣ እንደዛ አያደርግም። አጉል ኩራት ብታሳይ ነው እልህ የሚጋባው። አሁን የተያዛችሁት ምንድን ነው?
እኔ ተይኝ አልፈልገውም፣ እንደውም ይቅርብኝ።
በአንደበትሽ ተዋሻለሽ፣ በልብሽ ግን ታስቢዋለሽ።
እኔ ምንድን ነው ማለት ያለብኝ? እሺ
ሂጂና አግኘው።
ዳቦ ቤት
ታዲያ ከዛ ነገሩን ፍርጥርጥ አድርገሽ ንገሪው። ከሆነ ይሆናል፣ ካልሆነ እዛ ላይ ያበቃል። በቃ
እንደሚወደኝ በምን አውቃለሁ?
ይኸው እያየው አይደል?
በሆነ ባልሆነ ነገር ትጣላላችሁ። ይሄኔ እኮ እሱ እዛው አልጋው ላይ ተጋድሞ እያለቀሰ ይሆናል። እኔ ግን አንቺን በምን እንደማደርግ ታውቂያለሽ?
ምን ታደርጊያለሽ?
አይደለም ዳቦ ቤት ጨረቃ ላይ ነው እንኳን ብባል ከወደድኩት እሄዳለሁ።
Hello፣ ጤና ይስጥልኝ ጋሽ ኃይለመለኮት። አንዱ አለም ነኝ። ድርሰቱን ይዤ መጥቼ ነበር። የት ላድርግ? አዎ እንድታይልኝ ብዬ። እሺ እሺ፣ አመሰግናለሁ። እሺ። ጤና ይስጥልኝ ጋሽ ዘሪሁን። ዩኒቨርሲቲ መጥቼ ነበር። እሺ እሺ እሺ፣ መጣሁ። ይችን ነገር ለጋሽ ጌታቸው መስጠት ፈልጌ ነበር። ቆይ ልደውልላቸው። Hello ጋሽ ጌታቸው። አዎ Book Palace እዛ አስቀምጫለሁ። እሺ thank you። በቃ መጥተው ይወስዳሉ። እሺ እሺ። ይኸው ጋሼ።
ጨረስከው?
አዎ ጨርሻለሁ። ታድሉ።
ዓለምና ጊዜ ከከበደ ሚካኤል። እኔማ አቶ ጊዜ ከጥንት ጀምሬ ለፍጥረት ታዛቢ ሆኜ በመኖሬ እጅግ በረዘመው በራቀው መንገዴ።
በዝናብ ቅጠል ከአንዱ ዓለም ኪዳኔ። አማልዱኝ ባልልም አስታራቂ ልኬ፣ ባልማጸንሽም ፊትሽ ተንበርክኬ፣ እምባዬ እንዳይታይ ካንቺ ተደብቄ።
ከኃይለ ጊዮርጊስ ማሞ ይላል። ፈተና ይላል ርዕሱ። ስላንቺ ያነበቡት የህይወት መጽሐፍ፣ ስላንቺ የገለጡት የታሪክሽ ምዕራፍ።
እስቲ ተጠየቁ ከዮሐንስ አድማሱ። ቸገረኝ ጨነቀኝ ብጠይቅ አጥብቄ፣ ምላሽ አጥቼለት ለልቤ ጥያቄ፣ የአንጀት ለቅሶ ሆኖ የዘመኑ ሳቄ፣ አወቅኩ ተማርኩ ስል ሁሉንም ጠንቅቄ።
ከወዴት ዘረፍሽው? ዮሐንስ አድማሱ። ያን መሰል ተፈጥሮሽ፣ ያን መሰል ቁመና፣ ያን መሰል ወረርሽ፣ ያን መሰል ወዘና፣ ያን መሰል መከወን፣ ያን መሰል ፍጹምና ከወዴት ዘረፍሽው የትስ ይገኝና?
ተጣልተን ተኳርፈን ተኳርፈን ተቋርጠን ሴጣን ነህ ብለሽኝ ሴት አይረባም ብዬ አንጎራጉራለሁ አፍዝዞኝ ስቃይ።
ሰይጣን ሲዘምር ከክፍሌ አቦቸር። ሲበለው ሲሲ በለው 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 ይላል አሉ ሴጣን ሲዘምር።
እሱ ይሆን ከአማኑኤል መሐሪ። እመጣለሁ እያልኩ ሰዎቼን ዘግንቼ፣ አልቀርም እያልኩኝ ከወዳጅ ጠፍቼ፣ ጊዜ የለኝ እያልኩ ላንቺ ጊዜ አግኝቼ።
የግጥሙ ርዕስ ብርሃን። ብርሃን ብርሃንን ይጋርዳል እንዴ አይኔ ሳይታወር በምርኩዝ መሄዴ፣ ጨረር ይሁን ፍቅር የሚያዩት ሙቀት ይሁን የማይነካ የማይዙት፣ እሳቱን አንድጄ እያንቀጠቀጠኝ አንተን ባየው ጊዜ ሙቀት የሚሰማኝ፣ ቀን ብርሃኑ ምድረ በዳ ይመስል ሆኖብኝ አንተ ስትመጣ ግን ጫጫታ፣ ውካታ፣ ወከባ ውስጥ ነኝ። መንፈሴ የሚነቃው እጥፍ የሚሮጠው እጥፍ የሚያስበው እጥፍ የሚስቀው እጥፉን የሚያየው እጥፍ የሚያስበው አንተ ስትመጣ አንተ ስትኖር ነው። አመሰግናለሁ።
አንድ ነገር ልነግርሽ ነበር።
ምን?
ሁለታችን ብቻ።
ጤና ይስጥልኝ።
ጤና ይስጥልኝ።
አማህ የለም?
አማ የለም። አዎ።
አንተ አዲስ ነህ መሰለኝ፣ አይቼ አላውቅም።
አዎ፣ አዲስ ነኝ።
እዚህ ነው የምትሰራው?
አዎ፣ እዚህ ነው የምሰራው።
አሪፍ ጎበዝ። ታዲያ ወዴት ሄዶ ነው?
የት እንደሄደ አላውቅም፣ ግን ሰሞኑን የሚኖር አይመስለኝም።
እኔ እኮ መልእክት ሲደርሰኝ የለውም ስትለኝ ብቻዋን መስላኝ ነበር። እሺ
እሺ።
እቺ መጽሐፍ ማየት ይቻላል?
ይቻላል፣ ይቻላል፣ ችግር የለም።
Thank you። ማንበብ ትወዳለህ?
አዎ እወዳለሁ።
ኦ ገብረ ክርስቶስ ደስታ አንብበኸዋል?
አዎ አንብቤዋለሁ። አሁንም እያነበብኩት ነው።
በጣም የምወዳት ግጥም የቷ መሰለች? እኔ እወድሻለሁ
Okay።
ብዙ ሺህ ዘመናት እልፍ አእላፍ ሌሊት ሚሊዮን መሰለኝ ፍቅሬ አንቺን ስወድሽ ቀኑ ረዘመብኝ። እኔ እወድሻለሁ የሰማይ መሬቱን የባህር ስፋቱን እንደ ዓለም ዳርቻ የርቀቱን ያህል እንደ ጽጌሬዳ እንደ አደይ አበባ እንደ ሎሚ ሽታ ደስ አይልም?
እንደ ከርቤ ብርጉድ እንደ ዕጣን ጢስ እንጨት ውድ እወድሻለሁ። አበባ እንዳየንብ እንደ ቢራቢሮ ጫካ እንደሚያስሰው ፍቅርሽን በፍቅሬ በፍቅርሽ ልቀምሰው። ማር ወለላይ ነሽ ከረሜላ ስኳር አማርኛ ይበቃ።
ወይ ጉድ! በዓለም ቋንቋ ሁሉ ቢወራ ቢነገር እኔ እወድሻለሁ እንደ ማታ ጀንበር
እንደ ተወርዋሪ ኮከብ የማልጠግብሽ ስወድሽ ስወድሽ
ስወድሽ ስወድሽ ጡት እንዳየ ሕፃን ወተት እንዳማረው ጠጋ በይ ዘመዴ አፍሽ ሕይወቴ ነው ጣይ ላይ ያለ ቅቤ
ገላዬ ገላሽን ሲነካ እንደሚያልቀው አፈር መሬት ትቢያ ውሃ እንደሚባለው ፍቅሬ አንቺን ስወድሽ ብዙ ሺህ ዘመናት እልፍ አእላፍ ሌሊት እወድሻለሁ።
ውዴ እወድሻለሁ አይኖችሽን በአይኔ ተዳክሜ እያየው ስወድሽ ስወድሽ።
አይኖችሽን በዓይኔ ተዳክሜ እያየሁ
በጣም ቆንጆ ነው።
አዎ በጣም አሪፍ ነው፣ ደስ ይላል።
በጣም ጎበዝ ነህ።
አንቺም በጣም ጎበዝ ነሽ።
የምታወቅ
አራት አምባሻ አቦ ቶሎ በላ።
ተያይዘው ነው የሄዱት።
ተገላገልና አሁን ይዋጣላችሁ። ደስ ያለሽ ትመስያለሽ።
አንድ ደስ የሚል የሚገርም ሰው አግኝቼ
የት
እዛ ዳቦ የሚሸጠው ልጅ
ብለሽ ብለሽ ዳቦ ሻጭ።
ምን ችግር አለው? እሱ ሰው አይደለም?
ሰውማ ሰው ነው። አይ ግጥም ገጣሚ ዳቦ ሻጭ ምናምን ስትይ ጊዜሽ እንዳያልፍብሽ ሳትጠቀሚበት።
ደስ አይልም?
ደስ ይላል።
ምን ልትይ ነበር?
አንተ ንገረኝ፣ ምን ልትል ነበር?
አይ እንደው ማለቴ ግራ ስለሚገባኝ ልጠይቅሽ ነው። ለምንድን ነው ግን ማለቴ ግራ ታጋቢኛለሽ?
እኔ ወንድ አላምንም።
ለምን?
ከዚህ በፊት በፍቅር ተጎድቻለሁ።
ታዲያ ሁሉም ወንድ አንድ ነው እንዴ?
በቃ።
ዘፈኑን ታዳምጪዋለሽ? ከአንዴም ሁለት ሶስቴ ፍቅር ደርሶብኛል።
ሶስቴ ፍቅር ደርሶብኛል።
ያንቺ ግን የተለየ ነው። ምን ነው?
ምንም።
ምን ሆነሽ ነው?
እስቲ ተወኝ።
ምን አገኘሽ? ስልክሽን ለምን ዘጋሽው?
እኔማ ከእሱ ጋር ስለሆንኩ ብዬ ለትንሽ ጊዜ ጸጥ ልል ብዬ ነበር።
ምን ተፈጠረ?
ዘፈን አይጋብዘኝ መሰለሽ?
የምን ዘፈን?
አንድ ዘፈን።
ታዲያ ምን አለበት?
ዘፈኑ እኮ ከአንድም ሁለት ሶስቴ ፍቅር ደርሶብኛል የሚል ነው።
የሆነ እንደሆነስ?
ሁለት ሶስቴ አፍቅሮ ከነበረማ ቢቀርብኝ ነው የሚሻለኝ። እኔ ደግሞ የመጀመሪያው እኔም ብዬ ስንት ነገር ሳስብ።
አንቺስ የመጀመሪያሽ ነው?
እያወቅሽ ከሱ በፊት ማንንም እንደማላውቅ።
እንዴት ነው ነገሩ? እውነቷን እኮ ሊሆን ይችላል። ከዚህ በፊት በፍቅር መጎዳት ያለ ነገር ነው። ትቷት ሄዶ ወይ ደግሞ ከድቷት ሊሆን ይችላል። ለማንኛውም ታገስ። ትዕግስት ከሌለ ልትግባቡ አትችልም።
እንደዚህ አረፍተ ነገር መጣረሶች፣ እንደዚህ አንቀጽ መርዘሞች እነሱን ነው ለማስተካከል ያደረኩት። አልፎ አልፎ መስተካከል የሚገባቸው አሉ። መስተካከል የሚገባቸው እንደዚህ መብራራት ሲገባው በአጭሩ የገለጽከው ነገር አለ። በአጭሩ መገለጽ ሲገባው ደግሞ የበለጠ ተንትነህ ለማስረዘም የሞከርካቸው ነገሮች አሉ። እነሱን ነገሮችን ገጽ እያስኩኝ ማስታወሻ ጽፌልሃለሁ።
ምንድን ነው?
አንቺ አልጋው ላይ ተኝ፣ እኔ ሶፋው ላይ ተኛለሁ።
አይ አንተ አልጋው ላይ ተኛ፣ እኔ ሶፋ ላይ ተኛለሁ።
አይ አንቺ አልጋ ላይ ተኝ።
በጣም ጎበዝ ነህ። በፍጥነት ነው ስራ የምትሰራው።
አመሰግናለሁ።
መጽሐፍ ስለምትወድ ይዤ ልመጥቼ ነበር።
በጣም አመሰግናለሁ።
በጣም ጎበዝ ነህ። ማለት አሁን ባለው የመጽሐፍ ዋጋ እንዴት ትችላለህ?
አዎ ያው እየቆጠብኩ።
አይ አሪፍ ጎበዝ። ነገ አንድ የግጥም ዝግጅት አለ። ጊዜ ካለ ልጋብዝ።
በጣም ደስ ይለኛል።
በጣም ደስ ይለኛል። እኔም እሺ፣ እሺ እመጣለሁ።
እሺ thank you፣ በጣም ነው አመሰግነው።
ራሔል፣ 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 ራሔል፣
ተነሳ እንዴ?
ለምን አልቀሰቀስሽኝም?
አይ አተኛኘት አሳዝኖኝ በደንብ ረፍ ብዬ እኮ ነው።
በቃ ለቅለቅ ብዬ ልምጣና ቁርስ እንብላ።
የፑሽኪን ክበብ ሲባል ሰምተህ ታውቃለህ?
አዎ።
የት ሰማ?
ያው አሁን አንቺ ስትይ ነው።
የአዲስ አበባ ልጅ ነህ?
አይ አይደለሁም።
ፑሽኪን ራሻዊ ነው።
አዎ አውቃለሁ።
ታውቃለህ? ለእኔ ግን አገር፣ ዘመን በስነ ጽሁፍ ውስጥ ዋጋ እንደሌላቸው ይሰማኛል። በስነ ጽሁፍ ዓለም ሰው ነው ትልቁን ሀሳብ አፍላቂ። ሰው ነው ትልቁ። ሁሉም ከሰው በታች ናቸው። ሀሳብ ዜግነት የለውም። ከ300 ዓመት በፊት የኖሩ ሰዎች ታሪክ ዛሬም ድረስ ደስታን ይፈጥራሉ። ሀገር ያስተሳሰብ ውጤት ነው። ስነ ጽሁፍ ደግሞ ሀገርን አፍርሶ አድማስና ድንበርን ገርስሶ ለሁላችንም ይደርሳል።
እንዴ ሰላም ነው?
እንዴት ነህ ታዲያስ?
እንዴት ነህ?
ጤና እንዴት ነህ?
ሰላም ነው አለ።
አይ ሰላም ነሽ?
Hi እደውልልሃለሁ።
እንዴት ነህ? እሺ ጠፋህ እኮ።
በቃ ደህና ነኝ። አለሁ አለሁ አለሁ።
እንዴት ነው? ሁሉ ሰላም ነው?
እደውላለሁ። ሁሉ ሰላም ነው።
Okay።
እሺ።
የት ታውቀዋለህ? ገጣሚ እኮ ነው።
አይ ዳቦ ቤት ነው የማውቀው።
Okay፣ ብዙ የስነ ጽሁፍ ሰዎች ይመጣሉ፣ አስተዋውቃለሁ።
እሺ እባክሽን ከዚህ ቦታ ሌላ ቦታ ብንሄድ።
ምን ነው?
አይ በቃ ሰው የተሰበሰበ ቦታ ትንሽ ይጨንቀኛል።
Okay፣ እሺ፣
እሺ። መድገም ስትይ
መድገም ነው። እስቲ አስበው፣ ይህ ነገር ያስቃል ስለተባልክ ያንን ነገር እስቲ ትስቃለህ። አሊያ አጭር ልብ ወለድ እንዲህ አይነት ነው ስለተባልክ ያንን ትከተላለህ። ከዛ አይነት መንገድ ወጣ ማለት original ስለመሆን መጣ።
ግን እኮ በትክክል መድገምም ቀላል ነገር አይደለም።
ለእኔ የደገመ ጀግና አይደለም። ሰው ሁሉ ኩረጃ ነው ባህሪው። ለእኔ አዲስ ነገር ፈጣሪ ነው የማደንቀው።
አዲስ ነገር ለመፍጠር የተለየ ችሎታ አያስፈልግም ትያለሽ? በነገራችን ላይ በዚህ ዓለም ላይ ምንም አይነት አዲስ ነገር የለም። ሁሉም ነገር ድግግሞሽ ነው። ሁሉም ነገር ኮፒ። አያት ቅድመ አያቶችሽ እነሱ ተሰምቷቸው ያለፈውን ነገር አንቺም ልክ እንደነሱ ተሰምቶሽ ታልፊያለሽ።
በጀግና ሰው ውስጥ ማለፍ የሚባል ነገር የለም። ሁሉም ዘላለማዊ ነው።
ዘላለማዊ በዚች ምድር ላይ ምንም ዘላለማዊ የሚባል ነገር የለም። ሁሉም ነገር ኃላፊ ነው፣ ግዑዝ ነገር ካልሆነ በስተቀር።
ሀሳብ ግን ዘላለማዊ ነው። ከአንዱ አንዱ ይተላለፋል፣
ሀሳብ እኮ ነፍስ የለውም።
ግን ነፍስ ይገነባል። መጀመሪያ ቃል ነበር አይደለም የሚለው? ቃል እኮ ነው ስጋ የሚሆነው።
ለማንኛውም በምንም አይነት ምክንያት ዘላለማዊ የሚባለውን ነገር ማረጋገጫ ማግኘት አልቻልንም። በምንም አይነት ምክንያት።
ምን ልታደርግ ነው?
ቆይ ሂሳብ ልክፈል።
ኧረ አይሆንም፣ አይሆንም።
ኧረ እባክሽ ኧረ ከፍታ እንዴ!
አይሆንም። ከየት ታመጣለህ? ገና ስራ መጀመሪያ አይደል እንዴ? ለመሆኑ ደሞዙ እንዴት ነው? ያኖርሃል?
አዎ ምንም አይል።
አሪፍ ጎበዝ። ከጎበዙና ከቆጠቡ መሻሻል አይቀርም። ምንድን ነው ህልም ወደፊት?
አይ
እንዴት? አይ የሆነ ህልምማ ሊኖር ይገባል። ህልም ከሌለ ምን ዋጋ አለ? ጥሩ ጭንቅላት አለ፣ የስራ ፍቅር አለ። ህልም ማለም ይገባል። ህልም ማለም አለብህ። ህልም እኮ ካለምክበት ያደርሳል አይመስልም?
የአክስቴ ልጅ ናት። እነሱ ጋር የመጣሁት ለትምህርት ነው። ያው ትምህርቱን ስጨርስ እዛው ሆኜ ስራ እየፈለግኩ ነው። እናትና አባቷ ለሕክምና ውጭ ሀገር ሄደዋል።
ምንድን ነው የተማርሽው?
Accounting።
እና ቤት የት ነው? አይዞህ አትጨነቅ፣ የትም ቢሆን ችግር የለውም። በአንተ ደሞዝ ጥሩ ቤት ማግኘት ሊከብድ ይችላል። ሻይ ጠጥታ አትሄድም? ግባ።
አሁን ጠጣን አይደል?
አዎ፣ ግን ቤቴን አይተህ በዛው ትሄዳለህ ብዬ ነው። እንግባና ትወጣለህ።
ጥሩ።
ና።
ብዙ ስራዎችን ልሰራ ሞክሬ ነበር። ብዙ ቦታ ተቀጥሬ ነበር፣ ግን አያዋጣም። የራሴን ስራ ለመስራት ስወስን የቤተሰቤ ዳቦ ቤት ነበር። እሱን ሰጡኝ።
በጣም ልቤን ይነካኛል።
ብዙ ነው አይደል?
ብዙ ስትይ ገጽ ማለትሽ?
ሀሳቡ፣ ጥልቀቱ፣ ምሰጣው። ሻይ ላፍላለህ።
ለማግባት አስበህ ታውቃለህ?
አይ
አስበህ አታውቅም?
አስባለሁ፣ ግን ያው ጋብቻ ጊዜ የሚጠይቅ ነገር ስለሆነ ብዬ ነው። አንቺስ?
አስባለሁ።
አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን፣ የቆቃን ሰቆቃ ሰምተን፣ ሲቃውን ሲሰብቀው አይተን፣ ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን፣ ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዐይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ፣ ድንቅም ነው ሳንል ሳንወድ፣ ዝም ብለን አብረን ብንወርድ፣ ከሰው መንጋ ተለይተን፣ ከጠረኑ ተነጥለን፣ ከጉምጉምታው ተገንጥለን፣ ከኳኳታው ብንከለል፣ ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል።
አንቺ አልጋው ላይ ሁኚ፣ እኔ ሶፋ ላይ ተኝ።
መቼስ አይሆንም ካልሽ ቅሪ፣
አልጋው ላይ ለምን አተኛም? እኔ
አይሆንማ፣ እንደዛማ አይሆንማ።
ግድ የለም አትገደሪ፣
አንቺ እዚህ ተኝ፣ እኔ እዚህ ተኛለሁ።
ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን፣ ድፍን ደመና ሳይቋጥር ክረምት ውርጅት ሳይወርድብን፣ ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን፣ ሞራችንን ሳናስነብብ ሳናሳያት ሳታይብን፣ ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን፣
Hello፣
አዋሽ ማዶ ቆቃ።
የት ጠፋሽ?
ዛሬም ሶፋ ላይ ሊያድር እኮ ነው።
ምን እንዲሆን ፈልገሽ ነበር ታዲያ?
አጠገቤ እንዲተኛ ነው። እዚህ ድረስ የመጣሁት እኮ እንዲያቅፈኝ እንዲስመኝ ነው።
ለዚህማ ወሳኟ አንቺ እኮ ነሽ። የሚጋብዝ ነገር አሳየው፣ ጸጉርሽን ፊቱ አስተካኪ እና ደግሞ አትራቂ።
አፍ አውጥቼ እቀፈኝ ማለት ነው የቀረኝ።
አስፈላጊ ከሆነ አድርጊው። እቀፈኝ ሳመኝ ማለት እኮ ነውር አይደለም።
እፈራለሁ።
በቃ በቃ በቃ፣ በተቻለ መጠን ትኩረቱን ለመሳብ ሞክሪ። ቻው። አንዲት ጓደኛዬ ከ boyfriend ዷ ጋር ወጣ ብላለች፣ ግን የተግባቡ አልመሰለኝም።
እንዴት ማለት?
ስሜቷን የተረዳት አልመሰለኝም። አሁን እኮ ደውላ የምትነግረኝ እሱን ነው። ምን ነው
ስልኬን ጣልኩ መሰለኝ።
ጠፍቶ ነው?
አይ ሆቴል ረስቼው ነው።
ምን ምሳ ስትበላ ነው?
አይ ማለቴ እቤት ረስቼው።
የት ልትደውል ፈልገህ ነው?
እናቴ ጋር ልደውል ነበር። ግድ የለም ይቀር።
እና ደውላ ደውል፣ ችግር የለም ችግር የለም ደውል።
አይ ግድ የለም ግድ የለም፣ ክፍለ ሀገር ስለሆነ ይቆጥራል። ግድ የለም። ኧረ
በእውነት እንዴ ምን ሆነህ ነው?
ሄሎ፣
ስማ፣ ዛሬም ሶፋ ላይ ልታድር ትፈልጋለህ?
እህ እንዴት አወክ?
አየሁ።
እንዴት ነው የማቅፋት የምስማት?
እሱንም ሰው እንዲያሳይ ትፈልጋለህ እንዴ? በቃ ተቅረባት፣ ተግባባን።
እንዴት?
ደህና ደር።
ሀሎ፣
Hello እማ፣
የት ጠፍተህ ነው እስካሁን ስደውል?
ስልኬን ረስቼ ወጥቼ ነው። በደህና ነው የፈለግሽኝ?
ተብኝ ነዋ። ደህና ነህ?
አይ በቃ ሰላም ልበልሽ ብዬ ነው።
እሺ ይሁን። እሺ።
ምን ነው?
ምንም። ቲቪ ልክፈትልሽ?
አንተስ አታይም ፊልም?
አያለሁ። ኧረ
ና እዚህ ጋር ሆነ እይ።
ባለሙያ ነሽ።
ቆንጆ ነው፣
በጣም ይጣፍጣል። የማን ነው የግጥም መጽሐፍ?
የኔ ነው።
መዋስና ማንበብ ብቻ ሊሆን?
በጣም አሪፍ ነው። እንደውም አንብብ አስተያየት ትሰጠኛለህ።
Thank you። ለምን አታሳትሚም? እንዳየሁት ያለቀለት ይመስላል።
መጽሐፍ ለማሳተም ጽፎ መጨረስ ብቻ አይበቃም፣ ገንዘብም ያስፈልጋል።
አዎ አውቃለሁ አውቃለሁ።
ለዛ ነው።
ሌሎች ነገሮች ትሞክሪያለሽ? ማለቴ ወጥ ልብ ወለድ ወይም ወግ?
አይ ግጥም ግጥም ብቻ ነው የምጽፈው። ለግጥም ልዩ ስሜት አለኝ። ይህም መጽሐፍ ስጽፍ ህልሜን ላሳካ ነበር።
ህልሜን ላሳካ። አንቺ ህልምሽ ምንድን ነው?
ህልሜ የመጀመሪያ የግጥም መጽሐፍ ማሳተም፣
ሁለተኛው ህልምሽ?
ሁለተኛ ህልሜ ሁለተኛ የግጥም መጽሐፌን ማሳተም።
ሶስተኛ ህልም አለሽ?
አዎ አለኝ።
ምንድን ነው?
ሶስተኛው ህልሜ ሶስተኛ የግጥም መጽሐፍ ማሳተም
እና በገንዘብ ችግር ምክንያት ነው ሳይታተም የቀረው ማለት ነው።
ነው። አንድ 20,000 ብር አለኝ።
ግን መጽሐፉን ለማሳተም 35,000 ብር ያስፈልገኛል። አንድ የግጥም ውድድር አለ። ሽልማቱ ብቻ 50,000 ብር ነው። በቅርብ ቀን ውጤቱ ይታወቃል። እሱን ካሸነፍኩኝ ይታተማል።
ታሸንፊያለሽ።
ለማሸነፍ ነው የተወዳደርኩት።
ቆይ ባታሸንፊስ?
ያው አሁንም እኮ አላሸነፍኩም። ሳላሸነፍ እንደምኖረው እኖራለሁ።
አይ ግድ የለም መሽቷል፣ ተመለሽ።
ግድ የለም።
በፍጹም በፍጹም አይሆንም። በእውነት ዛሬ እጅግ አሪፍ ቀን ያሳለፍኩት፣ በጣም ደስ ብሎኛል።
እኔ በጣም ቆንጆ ቀን ነው ያሳለፍኩት። ነገ poetic jazz አለ፣
ምንድን ነው poetic jazz?
ግጥም በጃዝ ሙዚቃ።
Wow
ጊዜ ካለ ጋብዛለሁ።
በጣም ደስ ይለኛል። ሰላም ደሪ።
አመሰግናለሁ።
ጤና ይስጥልኝ።
ይቅርታ ቆየኋችሁ።
አይ ምንም ችግር የለም። ወንበር ልሳብ። Okay።
ይቅርታ ቆየኋችሁ አይደለ?
አይ ምንም ችግር የለም።
በጣም ይቅርታ።
አቶ አንዱዓለም፣ ቀጥታ ወደ ጉዳዩ መግባት እንችላለን።
እንችላለን፣ እንችላለን።
ያው እንግዲህ አጎትህ እንደነገሩኝ ጎንደር ያለውን ሆቴል ለመግዛት አስበሃል።
ምናልባት የኔ ሰዓት ችግር ካለበት ብዬ ነው እኮ። የኔም እኮ ከ20 ነው። አይገርምም? ይቅርታ፣ ሰዓት ይዘሻል? ከ20 አሁንም ሰዓት ይዘሻል?
አረፈድኩ እንዴ?
አዎ፣
20 ደቂቃ እኮ ናት።
20 ሰከንድም ቢሆን ያው ነው።
ምን ሆነሃል? ስራ ነበረብህ?
እንዴት ስራ ፈትነኝ እንዴ?
20 ደቂቃ ነው ያረፈድኩት።
አውቃለሁ። 20 ደቂቃ 20 ደቂቃ ማለት እኮ በጣም ብዙ ነው። ለምሳሌ አንድ የተጋገረን ዳቦ 20 ደቂቃ ቀድመሽ ብታወጪ ሊጥ ነው። 20 ደቂቃ ዘግይተሽ ብታወጪ ደግሞ ያራል በሰዓቱ ካልሆነ።
ድሮም የዳቦ ጋጋሪ ነገር።
አርፍደሽ መተሽም ትሳደቢያለሽ እንዴ?
20 ደቂቃ ረፈደች ብሎ ይነጫነጫል።
ድሮም ዳቦ ጋጋሪ።
እንሂድ በቃ
ጥሩ።
ተመለስ በቃ።
እሺ።
እኩዮችህ ከራሳቸው አልፈው ቤተሰብ አፍርተዋል፣ ልጅም ወልደው እየኖሩ ነው።
ይኸውልህ አጎቴ፣ እነሱ የራሳቸውን ህይወት በፈለጉት መንገድ መኖር ይችላሉ። እኔም የራሴን ህይወት በነፃነት እኖራለሁ።
ተው እንጂ በፋሲካ።
አሁን ልትነግሪኝ ነው የመጣሽው?
ይኸው ሙልጭ አድርጌ ሰድበውና ከዛ ስልክ ሲደውል አላነሳም። ያለሱ ሰው የሌለ መሰለህ? ይሄ ሊጣ
ምን አልሽ?
20 ደቂቃ የቀረው ዳቦ ሊጥ ነው። 20 ደቂቃ ያለፈው ዳቦ ያራል ይበለኝ።
ተጣላችሁ ማለት ነው ከአማ?
አንቺ ነሽ ደግሞ ገና ለገና ደራሲዎች ያውቃል ብለሽ ከማይሆን ሰው ጋር ያስተዋወቅሽኝ።
እኔ የምልህ ለመሆኑ ልጅቷ ታምራለች?
ማለት
ማለት ዲግሪ ምናምን ዲፕሎማ አለ?
ለመፈቀር ዲፕሎምና ዲግሪ ያስፈልጋል?
ምን ችግር አለ? መማር እኮ አይምሮን ይቀይራል። ይሄ እኮ ነው ድሮም እኛ ችግራችን።
20 ደቂቃ እኮ የአንድን ሀገር ነባራዊ የፖለቲካ ሁኔታ ሊለውጥ ይችላል። እንዴ ቆይ ግን የፖለቲካ አቋሟ ምንድን ነው?
ይሄ አይደል የኛ ችግር። ሀበሻ ሲባል ከኔ ጭምር ችግር አለብን።
እንዴት ነው ነገሩ? እኔ እኮ ቆይ 20 ደቂቃ አርፍዳ መጣች፣ ከዛ ተሳድባ ሄደች።
እኮ ይሄ እኮ ነው የዲሲፕሊን ችግር ማለት። በእኔ አመለካከት ግን እኔ እንጃ ብትቀርብ ነው የሚሻለው።
አገር ሁሉ ሴት ነው። ካልጠፋ ሴት አንተ ሌላዋን ሄደህ አትጠብስም?
እወዳታለሁ።
ዋናው ችግራችን ደግሞ ፍቅር ነው ጓደኞች።
የሀበሻ ችግር ሰዓትም አለመክበር ጭምር። ይሄኔ ሰዓት አክብራ መታ ቢሆን ኖሮ የሁላ ነገር ባልተፈጠረ ነው።
ዋናው ችግራችን ስለ ራሳችን መልካም ነገር አለማወቃችን ነው። አዎ፣ የፍቅራችንንም ሆነ የሀገራችን ጥሩ ነገር አለማውራታችን ነው ችግሩ።
ታዲያ ድሮም ዳቦ ጋጋሪ ትያለሽ? የኔ ቆንጆ ወንድ ልጅ እኮ ክብሩን ስትነኪበት በጣም ነው የሚጎዳው።
እንዴ እኔ መቼ ክብሩን ነካሁት?
በመጀመሪያ ሰዓት አርፍደሽ በመሄድሽ አጥፍተሻል። ተገቢውን ይቅርታ እንኳን አልጠየቅሽውም።
መቼ እድል ሰጥቶኝ ለዛ እንኳን እዚህ ፊቱን በኩርፊያ አንጠልጥሉት።
ታዲያ ድሮም ዳቦ ጋጋሪ እያልሽው
ታዲያ አይደለም እንዴ?
ልትዘረጥጪው ሳይሆን እኮ።
ቆይ ምንድን ነው እሺ ማለት ያለብኝ?
ይኸውልሽ ቀድሞ ነገር ሙያውን አትንኪበት። ከነካሽም ልታከብሪለት ልታጠነክሪው ነው የሚገባው። እስኪ የእሱ ዳቦ ቤት ባይኖር የሰፈሩ ሰው ሁሉ በረሃብ እንደሚያልቅ እኮ ሊያስብ ይፈልጋል እኮ ይሄ ልጅ አይደል እንዴ? ለዛ ደግሞ አንቺ ታስፈልጊዋለሽ። ያኔ ካጠገቡ እንድትርቂ አይፈልግም።
20 ደቂቃ ማርፈዷ ለእሷ ምን እንደሆነ ታውቃለህ?
ምንድን ነው?
ፈተና ነው። ሴት ልጅ ምን ያህል እንደምትወዳት ማረጋገጥ የምትፈልገው በእንደዚህ አይነት አጋጣሚ ነው። አንተ ግን ተመለስ ስላለች ብቻ መሀል ሜዳ ላይ ትተሃት ተመለስ።
ታዲያ ምን አጠፋው?
የምትወዳት ከሆነ
ተመልሰሽ መጣሽ እንዴ?
እባክሽ ሞዛዛ እየሆነ ነው።
ምን ነው ቀረ?
የት አባቱ ነው የሚቀረው?
ታዲያ ለምን መጣሽ? ተጣላችሁ?
20 ደቂቃ ረፈድኩኝ። ከዛ ተኮሳትሮ ሀገር እያዝልኝ ብሎ አይጠብቀኝም።
20 ደቂቃ ስላረፈድሽ ይሄ ምኑ ደደብ ነው በእናታችሁ።
እኮ ምኑ ነው በማርያም፣ ሴት አይደለሽ? ሴት አርፍዳ ስትመጣ ነው እንጂ።
20 ደቂቃ እኮ ናት ደግሞ።
በቃ ይቅርብሽ።
እሱ አይለቀኝም።
ወይም ሙልጭ አድርገሽ ስደቢው። እሱ የሚውልበት ቦታ አትዋል። ያኔ እርግፍ አድርጎ ይተውሻል።
ያኔ ስልክሽን ሲቀጠቅጥ አታንሺው። ከዛ በኋላ አይደለም 20 ደቂቃ 2 ሰዓት ብታረፍጂ ይጠብቅሻል።
አሬ ምን መሄድ ነው? ለወንድ ፊት አለማሳየት ነው። ትንሽ ከተጨማለቀ ትተሽው መሄድ በቃ።
ግን ለመሆኑ ምንድን ነው
ሰው ነዋ
ስራው ማለቴ ነው?
ዳቦ፣ ባለ ዳቦ ቤት።
ባለ ዳቦ ቤት
ባለ ዳቦ ቤት ስትይ ዳቦ ጋጋሪ
ቢሆን ነው። ለመሆኑ ገንዘብ አለው? መኪና አለው?
መኪና የለውም፣ ገንዘብ አለው።
ገንዘብ ቢኖረውም 20 ደቂቃ ከሌለው ምን ዋጋ አለው?
እመቤት የት ናት?
መኝታ ቤት ያው እንደተለመደው የማይታተም ግጥሞቿን እየጻፈች ይሆናላ።
ሃሎ፣ የት ናችሁ? የት ካፌ? መጣው መጣው።
እንዴት ነሽ?
እንዴት ነህ?
ጥሩ እየሄደልሽ ነው?
አዎ፣ ታሪኩ ግን ያሳዝናል። መጨረሻው ምንድን ነው?
ያው ልትደርሽበት አይደለ? አንቺ እንግዲህ ጽፈሽ እንደጨረስሽ ወደ አዲስ አበባ ይዤ ሄጄ ለአንዳንድ ደራሲዎች ያሳያለሁ። በሲዲ እፈልገዋለሁ።
እሺ፣ ችግር የለም ይደርሳል።
በጣም አመሰግናለሁ።
እሺ።
ምን እየሰራሽ እኮ? ምን አለ ይሄን መጽሐፍ ከምትገዢ ቆንጆ ጆሮ ጌጥ ብትገዢ።
ሲልሞት ተው እንጂ ልጄ፣ በዘራችን የሌለውን ከጥንት ከበፊት ጀምሮ ተከብሮ የኖረውን ቤተሰብ አታስደፍረው።
ይኸውልህ አጎቴ፣
በቃ አሁን ይልእስ አንድ ቆንጆ ልጅ አይተንልሃል። የኮሎኔል ተሰማ ልጅ፣ አያቷ የጎንደር ሽም ነበሩ። ደጃች ለጥ ይበሉ። ቆንጆ ልጅ ናት።
ግን እኮ እኔ ልጅቷን አላውቃትም።
እሱን ትተዋወቃላችሁ፣ ችግር የለውም። በእኛ ሀሳብ የዛሬ 15 ቀን ሽማግሌ ይልሃል። ከዚያ የዳግሚያ ትንሣኤ ትጋባላችሁ።
አጎቴ
በቃ አሁን ተወስኗል። አረገኝ እንዲህማ አትይኝ፣ ማንንም እንዲህ አትይኝ።
ደህና ዋል አጎቴ። ደህና እማዬ።
አይምሰልሽ፣ ሲያገባ ይስተካከላል።
የህይወት አቅጣጫ
ሁል ጊዜ ከኛ ቁጥጥር ውጪ ነው። ፈልገን እንዳልተወለድን ሁሉ የምንሞትበትን ጊዜ ፈልገን ማድረግ አስቸጋሪ ነው። ምንም ይሁን ግን ሕይወት እስካለ ታሪክ አለ።
ምን አይነት ፍቅር ነው መላ መላ አንጀት የሚበላ መላ መላ፣ ኧረ መላ ፍቅር ጠፋ ባገር መላ ያሳጣኸኝ አንተ ልጅ፣ ከአይን የራክብኝ ጠናው ደጅ፣ ከማጣ ባላውቅ ነበር እንጂ ቀድሞን የሚያዋጣ የሚበጅ።
ምንድን ነው አቀርቅሮ መዋል? ደብተራ ይመስል መጫር።
ስንት ጊዜ ልንገርሽ፣ ድርሰት እየጻፍኩ ነው። እኔ ከዚህ ውጭ ምንም አይነት ህይወት የለኝም ፈጽሞ።
ይሄ ትልቅ እርግማን ነው፣ ትልቅ እርግማን።
ይሄ ለእኔ ስራ ነው፣ ስራዬ ነው።
ስራማ የሚሰራው አጥቶ ተቀምጧል። አንተን የመሰለ የተማረ ልጅ እያለኝ ይህንን ያህል ጊዜ የደከምኩበት ሀብት እንዲሁ መና ሊቀር አይደለም።
መና አይቀርምማ፣ ግድ የለሽም። ሰራተኛ ተቀጥሮ ይሰራል።
ትልቅ ትኩረት ካላረክበት፣ ሆቴሉንም ካልተቆጣጠርከው መክሰሩ አይቀርም። መኪናዎቹንም ካልተከታተልክ የሚሆን ነገር የለም።
እኔ እንግዲህ የተቻለኝን ነገር ሁሉ እያደረግኩ ነው ያለሁት አይደል እንዴ?
በል ለማንኛውም አጎት መጥቷል፣ ና እናናግረው።
ይቅርታ፣ ሰዓት ስንት ነው? አይ ተጠራጠርኩና ነው።